ቀን 2014 ዓ.ም በላይ አርማጭሆ ወረዳ ሮቢትና ምድራሮ ሰፍሮ የሚገኘው የክልሉ ታጣቂ ወደ ተለያዩ ቀበሌዎች በመንቀሳቀስ አካባቢውን በተኩስ ሲያሸብር መዋሉ ተሰማ። የአማራ ክልል መንግስት የቅማንትን ሕዝብ ለማጥፋት ዛሬም የተለመደ ሴራውን አጠናክሮ መቀጠሉ ተገለጸ። የአማራ ክልል መንግስት ከትግራይ ጋር ለሚደረገው ጦርነት ህዝቡ ዝግጁ መሆን አለበት ሲል ጥሪ አቀረበ። በኦሮሞ ነጻነት ሰራዊት ላይ ዘመቻ ከፍቶ ያልተሳካለት ብልጽግና ህዝቡን በማስገደድ የድጋፍ ሰልፍ እያስወጣ መሆኑ ተገለጸ። ጤና ይስጥልኝ፣ እንደምን አምሽታችኋል? የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች፣ ይህ በመከታተል ላይ የምትገኙት በጃኖ ቅማንት ሚዲያ ወደ እናንተ የሚደርሰው የመረጃ ሰዓታችን ነው። አርዕስቶችን በማስቀደም የመረጃ ሰዓታችን ተጀምሯል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። ትናንት ቅዳሜ ግንቦት 6 ቀን 2014 ዓ.ም በላይ አርማጭሆ ወረዳ ሮቢትና ምድራሮ ሰፍሮ የሚገኘው የክልሉ ታጣቂ ወደ ተለያዩ ቀበሌዎች በመንቀሳቀስ አካባቢውን በተኩስ ሲያሸብር መዋሉ ተሰማ። ከሮቢት ከተማና ምድራሮ ቀበሌ የተነሳው የአማራ ልዩ ኃይልና ፋኖ ወደ እንጭናቆ፣ ሳታና ዘራጌ ቀበሌዎች በመዝመት እና የተቀናጀ ተኩስ በመክፈቱ የቀበሌው ሕዝብ ተደናግጦ ቤት ንብረቱን እየጣለ ወደ ጫካ እንደገባ የአካባቢው ነዋሪዎች ለጣቢያችን ተናግረዋል። በተመሳሳይ በጭልጋ ወረዳ ጮንጮ ቀበሌ ላይ ሰፍሮ የሚገኘው የክልሉ ታጣቂ በምድራባራ ቀበሌ ተሻግሮ ዘራጌ ቀበሌን በዲሽቃና መትረየስ ሲደበድብ መዋሉን የአካባቢው ነዋሪዎች ተናግረዋል። ከሁለቱም አቅጣጫ በበርካታ የሮቢትና የጭልጋ ወረዳ ኩታ ገጠም ቀበሌዎች ላይ ጥቃት እየፈጸመ ነው የሚሉት የአካባቢው ነዋሪዎች ጥቃቱ ያነጣጠረው በቀጥታ መንደሮች ላይ በመሆኑ በሰውና በንብረት ላይ ከፍተኛ ጉዳት ሳይደርስ እንደማይቀር ጠቁመዋል። ይህ በእንዲህ እንዳለ ባሳለፍነው ሳምንት የቅማንትን ጥያቄ ትደግፋለህ በሚል ቤቱን አቃጥለው ከነባለቤቱ ያሰሩትን አቶ እሸቴ የሻለው የተባለውን አርሶ አደር ከ3 ቀናት በኋላ በስህተት ነው ቤትክን ያቃጠል ነው በሚል ከእስር እንደለቀቁት ታውቋል። በመንግስት ታጣቂዎች ቤት ንብረቱ ሙሉ በሙሉ የወደመበትና ለእስር ተዳርጎ የነበረው አቶ እሸቴም ከእስር ከተለቀቀ በኋላ ክስ ለመመስረት ጥረት ቢያደርግም ከፍተኛ ማስፈራራት እንደደረሰበት ታውቋል። በቅማንት ሕዝብ ላይ በተናጠልም ይሁን በጅምላ እየደረሰ ያለው ጉዳት ዛሬም ተጠናክሮ ቀጥሏል የሚሉት በቦታው የሚገኙ የመረጃ ምንጮቻችን በሮቢት ቀጠና የተለያዩ አካባቢዎች በተከፈተው ተኩስ በሰው ላይም ይሁን በንብረት ላይ የደረሰው ጉዳት እስካሁን የታወቀ ነገር እንደሌለ ገልጸዋል። በሃይማኖት ሽፋን ግጭት ለመቀስቀስ የሚንቀሳቀሱ አካላት ሊወገዙ ይገባል ሲሉ የላይ አርማጭሆ ወረዳ ትክል ድንጋይ ከተማ ነዋሪዎች ተናገሩ። ጃኖ ቅማንት ሚዲያ የቃጠሎውን መንስኤ ለማጣራት ባደረገው ጥረት ለአገልግሎት ተለኩሶ የነበረ ሻማ ሳይጠፋ አገልጋዮች ቤተ ክርስቲያኑን ዘግተው በመሄዳቸው ምክንያት የተፈጠረ አደጋ እንደነበር ማረጋገጡ አይዘነጋም። ይሁን እንጂ አንዳንድ የወረዳው አመራሮችና የመንግስት የቅርብ ሰዎች ጉዳዩን ከሃይማኖት ግጭት ጋር ለማያያዝ ታስቦ በቅማንት ኮሚቴ አሻጥር የተፈጠረ ለማስመሰል በማህበራዊ ሚዲያቸው ጭምር ሲያራግቡ መሰንበታቸውን ነዋሪዎች አውግዘዋል። መንግስት ጉዳዩን አጣርቶ ችግር ለመፍጠር ሲንቀሳቀሱ የነበሩ አካላትን ለሕግ ከማቅረብ ይልቅ አሁንም የሚፈልጋቸውን አካላት እየሰበሰበ የጠላት ተልዕኮ ተቀብለው የሚንቀሳቀሱ ጽንፈኛ ኃይሎች የፈጸሙት ድርጊት ነው በሚል አድበስብሶ እንዳለፈው ነዋሪዎች ተናግረዋል። መንግስት ከተፈጠረው ድርጊት አንጻር ጉዳዩን አለባብሶ ለማለፍ የሄደበት ርቀት ያልተዋጠላቸው አንዳንድ አስተያየት ሰጪዎች ደግሞ ከመንግስት አካላት ውስጥ እጁ ያለበት ሳይኖር አይቀርም ሲሉ ጥርጣሬያቸውን ገልጸዋል። ከዚህ ቀደም በቅማንት ቀጠና ሃይማኖታዊ ግጭት እንዲነሳ ከፍተኛ ስራ ሲሰሩ ቆይተዋል። ነገር ግን ሳይሳካላቸው ቀርተዋል የሚሉት የመረጃ ምንጮቻችን አሁን ላይ የቅማንት ቀጠናን በሃይማኖታዊ ግጭት ከሌሎች አካባቢዎች ጋር እኩል ለማድረግ ስራ እየተሰራብን ነው ብለዋል። የመረጃ ምንጮቻችን አክለውም ህዝቡ ከጎንደሩ ሃይማኖታዊ ግጭት ማግስት ጀምሮ በአካባቢው ተመሳሳይ ድርጊት እንዲፈጸም ስራ እየተሰራ መሆኑን ተገንዝቦ ከወዲሁ አካባቢውን ነቅቶ እንዲጠብቅ አሳስበዋል። የአማራ ክልል መንግስት ቅማንትን የማጥፋት ሴራውን ዛሬ ማጠናክሮ መቀጠሉ ተገለጸ። በዚህ ጉዳይ ዝርዝር አለን፣ እንደሚከተለው ይቀርባል።
የአማራ ክልል መንግስት የቅማንትን ህዝብ ለማጥፋት ዛሬም የተለመደ ሴራውን አጠናክሮ መቀጠሉ ተገለጸም። በሌላ በኩል ደግሞ የክልሉ ባለስልጣናትና ልሂቃኑ የአማራው ህዝብ መከራ ጠንሳሾች እንጂ አዎንታዊ ለውጥ አምጪዎች አይደሉም ተብሏል።
የክልሉ መንግስትና ሊቃኑ የቅማንት ህዝብ የመብት ጥያቄ ካነሳበት ጊዜ አንስቶ ተጨፍነው ቅማንትን በማጥፋት ሴራ ላይ እንደተጠመዱ ናቸው ያሉን አንድ የመተማ ወረዳ መቃ ቀበሌ ኗሪ ዛሬም የተለመደውን የህዝብ ለህዝብ እርቅ የሚባል ዲስኩር ይዘው በመምጣት ህዝቡን እያስመረሩት ናቸው ብለዋል። ነዋሪው አክለውም የቅማንትን ህዝብ ጥያቄ አማራን እንደ ማጥፋት አድርጎ የሐሰት ፕሮፓጋንዳ የሚነዛው የአማራ ክልል መንግስት በሚችለው መንገድ ሁሉ ህዝባችን ከጨፈጨፈ በኋላ ህዝቡን ለማስታረቅ በሚል በየጊዜው ሰብስቦ የሚነግረን የቅማንት ጥያቄ የህወሓት አጀንዳ ነው የሚል የተለመደ ጆሮ አድርቅ ፖለቲካውን ስለሆነ ከ2008 ዓ.ም ጀምሮ እስከ ዛሬዋ ዕለት ድረስ ከአምስት ጊዜያት በላይ እርቅና የሰላም ኮንፈረንስ እንዲካሄድ አድርጓል። ነገር ግን ችግሩን ከማባባስ ባሻገር ያመጣልን ሰላም የለም ብለዋል። በጉዳዩ ላይ ያነጋገርናቸው ሌላኛው የሌንጫ ኗሪ በበኩላቸው የአማራ ክልል መንግስት በተፈጥሮ ቅማንት የሚባልን ህዝብና መጠሪያ ሲሰማ እረፍት ስለሚነሳው በ1999 ዓ.ም በተካሄደው ህዝብና ቤቶች ቆጠራ የቅማንትን ህዝብ መጠሪያ ኮድ በማጥፋት ቅማንት አማራ ተብሎ እንዲጠራ ማድረጉን ከተመለከትም በኋላ ቅማንትን ከማጥፋት እንደማይመለስ በሚገባ አውቀነዋል ብለዋል። ሌላኛው የመቃ ቀበሌ ነዋሪ የአማራ ክልል መንግስት ቅማንትን ከመተማና ቋራ ቀበሌዎች ለማጽዳት ከ2008 ዓ.ም ጀምሮ ሽንፋን እንገድባለን በሚል ጠንክሮ እየሰራ ነው ብለዋል። በጉዳዩ ላይ ያነጋገርናቸው አንድ የቅማንት ነጻነት ታጋይ የአማራ ክልል መንግስት ገድሎን አፈናቅሎንና አሳዶን አላበቃም፣ ዛሬም ድረስ ሴራውንና ተንኮሉን አጠናክሮታል። በመተማና ቋራ የተለያዩ ቀበሌዎች የነበሩትን ቅማንቶች ከ2011 ዓ.ም ጀምሮ ጨፍጭፎ ከመኖሪያ ቀያቸውና የእርሻ ማሳቸው ካፈናቀለ በኋላ መሬታቸውን ለአማራ እያደለው ይገኛል ብለዋል። ታጋዮች አክለውም ከዚህ ቀደም በደለሎ፣ በፎርገናና ሌሎችም አካባቢዎች የነበሩትን ከ60 በላይ በግብርናው የኢንቨስትመንት ዘርፍ የተሰማሩ ቅማንት ባለሀብቶችን ንብረታቸውን ዘርፈውና አውድመው በማባረር ለአማራ ባለሀብቶች አከፋፍለውት ነበር። ዛሬ ደግሞ የግለሰብ ቅማንቶችን የእርሻ ማሳ በማናለብኝነት ለአማራ ገበሬ እየናኙት ናቸው ሲሉ በምሬት ገልጸዋል። የአማራ ክልል ባለስልጣናትና ልሂቃኑ ለቅማንት ከኛ በላይ የሚቀርበው የለም እያሉ ቅማንቱን በተለያዩ ዘዴዎች እየጨፈጨፉት ይገኛሉ ያሉን ሌላኛው የነጻነት ታጋይ ስለምንቀርባቸው ነው ወይ በጭካኔ የሚጨፈጭፉንና የሚያሳዱን ሲሉም ይሞግታሉ። በመጨረሻም ሁሉም ያነጋገርናቸው ዜጎች የቅማንት ሕዝብ ከአማራ ክልል መንግስት ባለስልጣናትና ልሂቃን መልካም ነገር ይጠበቃል ብለህ እንዳትዘናጋ፣ አንድነትህንና ኃይልህን አደራጅተህ ህልውናን ጠብቅ በማለት መልእክታቸውን አስተላልፈዋል። በሌላ በኩል ደግሞ የክልሉ ባለስልጣናትና ልሂቃኑ የአማራው ህዝብ መከራ ጠንሳሾች እንጂ አዎንታዊ ለውጥ አምጪዎች አይደሉም ተብሏል። የአሁኑ የአማራ ክልል ባለስልጣናትና ልሂቃኑም ሆኑ ቀደምት ሰለሞናውያን ነገስታት በአማራ ህዝብ ስም እየነገዱ የስልጣን ዘመናቸውን ከማደላደል ባሻገር ለአማራው ህዝብ ያመጡለት ምንም አይነት አዎንታዊ ለውጥ የለም ሲሉ የሚከራከሩት ምሁራን በርካታ ናቸው። በክልሉ ከሚኖረው ህዝብ መካከል 80% የሚሆነው አርሶ አደር ዛሬም ዘመኑን ባልዋጀ ባህላዊ የበሬ ዕቃ እያረሰ ለውጥ የሌለው የመከራና የድህነት ህይወት እየገፋ ነው የሚሉት ምሁራኑ እንደ ጎንደር ዩኒቨርሲቲ ያሉ የእውቀትና የፈጠራ ማዕከል ተብለው የሚጠሩ ተቋማት እንኳ ሳይቀር ይህን የገበሬውን ህይወት የሚቀይሩ የምርምርና የቴክኖሎጂ ሽግግር ስራዎችን ከመስራት ይልቅ ከፍተኛ በጀት መድበው በህዝቦች መካከል ግጭቶችንና ጦርነቶችን በሚፈጥሩ ተግባራት ላይ ተዘፍቋል ብለዋል። ከቅርብ ጊዜ ወዲህ ደግሞ የክልሉ አመራሮች ገበሬው በገጠመው ድህነትና ጉስቁልና ምክንያት በሁለት በሬዎች ማረስ ባለመቻሉ በአንድ በሬ እንዲሁም ሰዎች ከበሬ ጋር ተጠምደው መታረሳቸውን እንደ ትልቅ የዘመኑ የፈጠራ ስራ አድርገው ሲያራግቡት ይታያሉ ያሉን አንድ ምሁር የክልሉ መንግስት ህዝቡን አደንዝዞ ከመግዛት የዘለለ ለህዝብና ለሀገር አዎንታዊ ለውጥ ማምጣት አይችሉም በማለት ተናግረዋል።
መንግስት በጎንደር ከተማ ቤት ለቤት እየዞረ ትህነግ ጦርነት አውጇል፣ አካባቢያችሁን ነቅታችሁ ጠብቁ እያለ በመቀስቀስ ነዋሪውን ጭንቀት ውስጥ እየከተተው ነው ተባለ። የዞኑ አመራሮች ግብረ ኃይል አቋቁመው በየሰፈሩ በመዞር ሰውን እየሰበሰቡ በከተማችን የትህነግ ተላላኪዎች አቆጥቁጠዋል። ስለዚህ ህዝቡ ፕሮግራም አውጥቶ በአጠገቡ ያገኘውን ድንጋይ ይሁን ቢላዋ ይዞ አካባቢውን ነቅቶ እንዲጠብቅ በማለት እየተንቀሳቀሱ መሆናቸው ተሰምተዋል። በተቀመጠው አቅጣጫና በወጣው ፕሮግራም መሰረት ተግቶ የማይሰራ ሰው ካለ የወንጀሉ ተባባሪ ተደርጎ እንደሚወሰድ ተወስኗል ሲሉ በቦታው የሚገኙ የመረጃ ምንጮቻችን ለጣቢያችን ተናግረዋል። ከ2008 ዓ.ም ጀምሮ በሰላም እጦት ህዝቦቿ መቀመጫ ያጡት ጎንደር ከተማ ከሰሞኑ ደግሞ ሃይማኖታዊ ግጭት መቀስቀሱን ተከትሎ የሞባይል ዳታ ጭምር እንደተዘጋ መሆኑ አይዘነጋም።
የመረጃ ምንጮቻችን አክለውም መንግስት የዚህ ወንጀል ተባባሪ ሊሆኑ ይችላሉ የሚባሉ አካላትን ለጸጥታ ኃይሉ ጥቆማ ስጡ ማለቱን ተከትሎ እንደ ከዚህ ቀደሙ በጥላቻ የታወሩ አካላት በከተማው ውስጥ ሃይማኖትና ብሔር ተኮር ግጭት እንዲቀሰቀስ እንዳያደርጉ ስጋት አለን ብለዋል። በኑሮ ውድነትና በእርስ በርስ ግጭት ለዓመታት እየታመሰ ያለው የጎንደር ከተማ ዛሬም መንግስት በፈጠረው የሽብር ቅስቀሳ ህዝቡ ሌላ አዲስ ጭንቀት ውስጥ ገብቷል ሲሉ የመረጃ ምንጮቻችን አክለዋል። የአማራ ክልል መንግስት ከትግራይ ጋር ለሚደረገው ጦርነት ህዝቡ ዝግጁ መሆን አለበት ሲል ጥሪ አቀረበ። የአማራ ክልል መንግስት የጸጥታ ምክር ቤት ባወጣው መግለጫ አንዴ የትግራይ ወራሪ ሌላ ጊዜ ደግሞ የወያኔ ወራሪ ቡድን እያለ የሚጠራው ኃይል በአማራ ክልል ላይ ደጋግሞ ጦርነት ስላወጀ ይህን ለመመከት ህዝቡና የጸጥታ መዋቅሩ ዝግጁ እንዲሆን አሳስበዋል። በተያያዘ ዜና የአማራ ክልል መንግስት የወልቃይት አማራነት አስመላሽ ኮሚቴ በሚል እውቅና የሰጠው ቡድን የክተት ጥሪ አስተላልፈዋል። የክልሉ መግለጫ የአሁኑ ጦርነት ሁለት ዘርፍ አለው። አንደኛው ከወራሪው ወያኔ ጋር የሚደረግ ሲሆን ሁለተኛው ደግሞ በውስጣችን ለወያኔ ጥቃት ምቹ ሁኔታ የፈጠረውን የፋኖ ኃይል ማስወገድ ሲል በተዘዋዋሪ ገልጸዋል። የወልቃይት ኮሚቴ የተባለው ቡድን በበኩሉ ግንቦት 5 ቀን 2014 ዓ.ም ባወጣው የክተት ጥሪ ሁሉም አማራ የ10 ቀን ስንቅ ቋጥሮ በጠራነው ጊዜ በፍጥነት ለመድረስ ይዘጋጅ ሲል ጥሪውን አቅርቧል። በኮሎኔል ደመቀ ዘውዱ በኩል የተላለፈው ደብዳቤ ወራሪው የትግራይ ኃይል መሬታችን ወልቃይትን ሊወር የክተት አዋጅ አውጆብናል ቢልም አንዳንድ ዜጎች አሁን ሀገሪቱ በምትመራበት ህገ መንግስት ወልቃይት የትግራይ ክልል ሆኖ እያለ በኃይል ወሮ የያዘው የአማራ ታጣቂ የትግራይን መንግስት በምን ሂሳብ ነው ወራሪ የሚለው ሲሉ ተናግረዋል። በሌላ በኩል የብልጽግና ሰራዊትና የአማራ ክልል ተስፋፊዎች በትግራይ ላይ ዳግም ወረራ ሊፈጽሙ ዝግጅታቸውን በመጨረሳቸው ትግራይ ልትወረን ነው የሚል የሐሰት ፕሮፓጋንዳ እየነዙ ናቸው ሲሉ የትግራይ ባለስልጣናት በተደጋጋሚ መግለጻቸው ተሰምቷል። አያሌ የሀገር ውስጥም ሆኑ የሀገር ውጭ ሚዲያዎች አሁን እየታየ ባለው የድንበር ላይ ወታደራዊ ፍጥጫና የሚዲያ ጦርነት መሰረት የትግራዩ የእርስ በርስ ጦርነት ዳግም ማገርሸቱ አጠያያቂ አይደለም ሲሉ ዘግበውታል። በኦሮሞ ነጻነት ሰራዊት ላይ ዘመቻ ከፍቶ ያልተሳካለት ብልጽግና ህዝቡን በማስገደድ የድጋፍ ሰልፍ እያስወጣ መሆኑ ተገለጸ። የብልጽግና መንግስት ሸኔ ሲል የሚጠራውን የኦሮሞ ነጻነት ሰራዊት ለአንዴና ለመጨረሻ ጊዜ እደመስሳለሁ በማለት የአንድ ወር የጊዜ ገደብ አስቀምጦ በሰራዊቱ ላይ ጦርነት ቢከፍትም በተለያዩ ግንባሮች ሽንፈት እየገጠመው መሆኑን የተለያዩ ሚዲያዎች ሲዘግቡት ቆይተዋል። በነጻነት ሰራዊቱ በሚወሰድበት መከላከልና የማጥቃት እርምጃ የተበሳጨው የመንግስት ታጣቂም ንጹሐን ዜጎችን ለጦርነት ከበባ እየተጠቀማቸው እንደሆነና ብዙዎችንም እየረሸናቸው እንደሆነ አሁንም ከታማኝ ምንጮች መረጃዎች እየወጡ ነው። ከዚህ በፊት ከ40 በላይ ንጹሐን ኦሮሞዎች በመንግስት ኃይሎች በተረሸኑባቸው የኩዮ ወረዳና ገብረ ጉራቻ ከተማ መንግስት ህዝቡን አስገድዶ ሰልፍ በማስወጣት መንግስትን በመደገፍ ጠላቶቻችንን እናጠፋለን በሉ በማለት ህገወጥ ተግባራትን አጠናክሮ መቀጠሉን የመረጃ ምንጮቻችን ለጣቢያችን ገልጸዋል። የሰሜን ሸዋ ዞን የኩዮ ወረዳና የገብረ ጉራቻ ከተማ አስተዳደር ህዝቡ የጨቋኙን ስርዓትና የኦሮሞ ነጻነት ሰራዊትን ለማጥፋት ዝግጁ ነው ቢልም የገዢው መንግስትን ጭቆና በመቃወም ወደ ነጻነት ሰራዊቱ የሚቀላቀለውን የታጋይ ቁጥር እንዳላስቆመው የሰራዊቱ ከፍተኛ አዛዦች ተናግረዋል። ዛሬም በኦሮሚያ ክልል በተለያዩ አካባቢዎች እስራቶች፣ ቃጠሎችና ግድያዎች ተጠናክረው መቀጠላቸውን የመረጃ ምንጮቻችን ተናግረዋል። የተወደዳችሁ የጃኖ ቅማንት ሚዲያ ቤተሰቦች ለዛሬ የነበሩ መረጃዎች እነዚህን ይመስሉ ነበር። ከመረጃዎቹ ጋር ጊዮን ንጉስ አብሬያችሁ ነበርኩ። ከቀሪ የጃኖ ቅማንት ሚዲያ ዝግጅቶች ጋር መልካም ቆይታ ይሁንላችሁ።
ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ በዛሬው የጃኖ ልዩ ትንታኔያችን የአማራ ክልል ብልጽግና በሕግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል በባህር ዳር ከተማ ሲያካሂደው ስለነበረው የእውቅናና ሽልማት መርሃ ግብር የሚቃኝ ዝግጅት ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። የአማራ ክልል መንግስት ለህልውና ዘመቻው ከፍተኛ አስተዋጽኦ ላበረከቱ እውቅና ለመስጠት በሕግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት በሚል መሪ ቃል ከግንቦት 2 ቀን እስከ ዛሬ በባህር ዳር ከተማ ሽልማት ሲሰጥ ውሏል። የዚህን የምስጋናና ሽልማት መስጠት መርሃ ግብር ዋና ዓላማውን ከማየታችን በፊት በተጠቀሰው መሪ ቃል ውስጥ ሊተላለፍ የተፈለገውን መልእክት ለማየት እንሞክራለን። መሪ ቃሉ በሕግ ማስከበርና በህልውና ዘመቻ የተከፈለ መስዋዕትነት ለኢትዮጵያ ሉዓላዊነትና አንድነት ይላል። በዚህ ሐረግ ውስጥ አያሌ የታጨቁ ሐሳቦችና መልእክቶች፣ ፍላጎቶችና ምኞቶች አሉ። መሪ ቃሉ ሁለት አይነት ዘመቻዎች እንደነበሩ ይጠቁማል። የሕግ ማስከበር ዘመቻና የህልውና ዘመቻ። ከመነሻቸው እንደምንረዳው የብልጽግና መንግስት የትግራይን ክልል በሕግ ማስከበር ዘመቻ ስም ለማውደም በፌዴሬሽን ምክር ቤት አስወስኖ ከዘመተበት ህዳር 2013 ዓ.ም አንስቶ ከመቀሌ ለቆ እስከወጣበት ድረስ የነበረው ዘመቻ ሕግ ማስከበር ተብሎ ይጠራ እንደነበርና ዓላማውም ጁንታውን በመደምሰስ ትግራይን ሙሉ በሙሉ በቁጥጥር ስር ማድረግ የሚል ነበር። የህልውና ዘመቻ የሚለው ደግሞ ብልጽግና ትግራይን በተለይም መቀሌን ጥሎ ከወጣበት ጊዜ አንስቶ ህወሓት ሰሜን ሸዋ ደርሶ እስከተመለሰበት ጊዜ የነበረውን ዘመቻ የሚያመላክት ነው። በዚህ ጊዜ ብልጽግና የህወሓትን ስም ከጁንታነት ወደ ትግራይ ወራሪ ኃይል ቀይሮ መጥራት ጀምሯል። ዘመቻው የህልውና ዘመቻ የተባለው ህወሓት በወሰደው የመልሶ ማጥቃት ዘመቻ የብልጽግና በስልጣን ላይ የመቆየት ህልሙ አክትሞለት ባለስልጣናቱ የመንግስትንና የፓርቲውን ገንዘብ እየዘረፉ ሀገር ጥለው ለመኮብለል ተዘጋጅተው ስለነበር ነው። ዘመቻው ስለ ሀገር ህልውና የተካሄደ አልነበረም። የእርስ በርስ ጦርነት ስለነበር ምንም አይነት የህልውና ስጋትም አልነበረውም። በአንጻሩ የሀገር ህልውና አደጋ ላይ የወደቀው የብልጽግና መንግስት በህግ ማስከበር ዘመቻ ስም በትግራይ ላይ በከፈተው ጦርነት የተለያዩ ሀገራትን በመጋበዝ ጦርነት ውስጥ እንዲገቡ በማድረጉ ነበር። በትግራይ ጦርነት ኤርትራ፣ ቱርክ፣ ሶማሊያ፣ የተባበሩት አረብ ኤምሬት፣ አዘርባጃን፣ ዩክሬን፣ ራሽያና ቻይና በአንድም በሌላም መንገድ ተሳትፈዋል። የኤርትራና ሶማሊያ መንግስት በቀጥታ ወታደሮቻቸውን በማስገባት ከብልጽግና ወታደሮች ጎን በመሰለፍ የተዋጉ ሲሆን፣ ሌሎች ሀገራት ደግሞ የጦር መሳሪያና ወታደራዊ ቴክኖሎጂዎችን በመለገስና በመሸጥ ተሳትፈዋል። ከዚህም በተጨማሪ የብልጽግና መንግስት ከትግራይ ጋር በከፈተው አውዳሚ የእርስ በርስ ጦርነት ምክንያት የኢትዮጵያ ሰፊ መሬት በሱዳን መንግስት በኃይል እንዲወሰድ አድርጓል። በዚህም የብልጽግና መንግስት የሀገሪቱን ህልውና አደጋ ላይ ጥሏል፣ ሉዓላዊነቷን አስደፍሯል። በመሆኑም ህወሓት በሀገር ህልውና ላይም ሆነ ሉዓላዊነት ላይ የፈጠረው አንዳች አደጋ አልነበረም። ህወሓት በኢፌዴሪ ህገ መንግስት መሰረት በምርጫ ተወዳድሮ ያሸነፈውን ክልል ላስተዳድር እንጂ ኢትዮጵያን ማፍረስ አለብኝ አላለም። ከእነዚህ ሁለት ዘመቻዎች በተጨማሪ መሪ ቃሉ በሁለት ዘመቻዎች የተከፈሉ መስዋዕትነቶች ለኢትዮጵያ ሉዓላዊነትና አንድነት የሚል ሌላ ሀሳብም ይዟል። ቀደም ሲል እንዳነሳ ነው የትግራዩ ጦርነት የአብይ አህመድ ብልጽግና ፓርቲ ኢትዮጵያ ውስጥ ያለውን ስልጣን ሙሉ በሙሉ መቆጣጠር ያለብኝ እኔ ብቻ ነኝ፣ ምንም አይነት ተቃዋሚ ስልጣኔን መጋራት የለበትም በሚል እልከኝነት ተነሳስቶ የፈጠረው በመሆኑ የኢትዮጵያ አንድነትና ሉዓላዊነት አደጋ ላይ የወደቀው በብልጽግና መንግስት እንጂ በህወሓት ምክንያት አይደለም። አንድን ክልል በጠላትነት ፈርጆ ከባዕድ አገር በመተባበር መጨፍጨፍ ከፍተኛ የአንድነት ስጋትን ፈጥሯል። ጭካኔ በተሞላበት ዘመቻ ትልቅ ግፍ የተፈጸመበት የትግራይ ህዝብ የባይተዋርነትና የመነጠል ስሜትን አሳድጎ የመገንጠል ፍላጎት እንዲያሳድር ያደረገውን ብልጽግና ነው። ይህን ትልቅ ፖለቲካዊ፣ ማህበራዊ፣ ታሪካዊና ዲፕሎማሲያዊ ኪሳራ ላመጣ የብልጽግና ጦርነት የተከፈለ ህይወት ከንቱ የአህያ ሞት እንጂ መስዋዕትነት ሊባል አይችልም። የትግራይ ህዝብ በሻዕቢያና በብልጽግና ወታደሮች እንዳይገደሉና እንዳይዘረፉ የአማራ ክልል ታጣቂዎች ተሰውተው ቢሆን ኑሮ መስዋዕትነታቸው ለሉዓላዊነትና የሀገር አንድነት የተከፈለ መስዋዕትነት ነው ብለን እንቀበለው ነበር። ትግራይን ለማውደም፣ ሴቶችን በቡድን ለመድፈር፣ ዜጎቹን በገደል እየወረወሩና በእሳት እያቃጠሉ ለመግደል፣ የትግራይን መሬት በኃይል ለመንጠቅ፣ ዜጎቹን በጅምላ ለማፈናቀልና በስነልቦና ለመስበር የተደረገው ዘመቻ የዘራፊዎችና የሌቦች፣ የህገ ወጦችና የወሮ በላዎች ዘመቻ ስለነበር ዘመቻው ህግ ማፍረስ ብቻ ሳይሆን በዘመቻው የሞቱትም ለሀገርም ሆነ ለህዝብ የሚጠቅም ተግባር ስላልፈጸሙ በከንቱ ሞቱ እንጂ ለሀገር ሉዓላዊነትና አንድነት ሲሉ ተሰዉ አይባልም።
በመሆኑም የአማራ ክልል ብልጽግናም ሆነ የአብይ አህመድ መንግስት በዚህ ረብ የለሽ አውዳሚ ጦርነት ተሰልፈው ለሞቱና ለተዋጉ የምስጋናና የእውቅና መስጠት ሽልማት ቢያዥጎደጉዱ ያው ከራሳቸው ከብልጽግና ድስኩር አንጻር እንጂ ለሀገርና ለሕዝብ ጥቅም ያመጣል በሚል እንዳልሆነ ማንም ተራ ሰው የሚረዳው ጉዳይ ነው። የፌዴራሉ ብልጽግና እንዲህ አይነቱን ሽልማት በመከላከያ ሰራዊቱ መካከል ቀደም ብሎ ሲያካሂደው መቆየቱ ይታወሳል። ይህን ተከትሎም ቀደም ሲል በጠቀስነው አውዳሚ የትግራዩ ጦርነት ከሌላው ሕዝብና ክልል በተለየ ትልቅ አበርክቶ ነበረኝ ብሎ የሚያምነው የአማራ ክልልም ትግራይ ላይ ዘምተው መሬት ሲወሩ፣ ንብረት ሲዘርፉ፣ ሴት ሲደፍሩ፣ ንጹሐንን ሲገድሉ፣ ጥላቻ ሲዘሩና ሌሎች ኢሰብአዊ ድርጊቶችን ሲፈጽሙ ለነበሩ ታጣቂዎቹ ምስጋና ቢያቀርቡና እውቅና በመስጠት የፈጸመውን ሀገርን የመበታተንና የማዋረድ ወንጀል በሉዓላዊነትና የሀገር አንድነት ዘመቻ ስም ለመሸፈን ቢሯሯጥ ከሱ አንጻር ትክክል ነው። ቀደም ሲል እንደገለጽነው የምስጋናና እውቅና መስጠት መርሃ ግብሩ በሕግ ማስከበርና በህልውና ዘመቻው አስተዋጽኦ አበርክተዋል ለተባሉ ግለሰቦችና ቡድኖች፣ መንደሮችና ቀበሌዎች ሽልማቶችን የሰጠ ነበር። ከነዚህም በተጨማሪ ላለፉት አያሌ ዓመታት በጭልጋና በመተማ ቅማንቶች ላይ የተካሄዱ ጭፍጨፋዎችን የፈጸሙ፣ ያስፈጸሙ፣ የመሩና ያቀናጁ ግለሰቦችና ቀበሌዎችም ሳይቀር ሽልማት ተበርክቶላቸዋል። የነጋዴ ባህር ከተማ በውስጧ ይኖሩ የነበሩ ቅማንቶችን ጨፍጭፋና ንብረታቸውን ዘርፋ ከከተማው ውስጥ አንድ ቅማንት እንዳይኖር በማድረግ ጀብድ በብልጽግና መንግስት አንድ 50 ኢንች ቴሌቪዥን ተሸልማለች። በተመሳሳይ የሽንፋ ከተማም የቅማንትን ንብረት በእሳት አውድማና ዘርፋ ነዋሪዎቿን በመግደልና በማፈናቀል ጀብድ 50 ኢንች ቴሌቪዥን ተሸልማለች። እንዲሁም ቅማንትን በማጥፋት ተከታታይ ዘመቻ የተሳተፉ ግለሰቦች የማዕረግ እድገትና የቁሳቁስ ሽልማት ተበርክቶላቸዋል። የሰሜን ሸዋ ቀውትና አንጾኪያ ገምዛ ወረዳዎች አንዳንድ ቀበሌዎች የተሸለሙት እንደተባለው ከትግራይ ሰራዊት ጋር ተዋግተው ባገኙት ድል ሳይሆን በወሎ ኦሮሞች ላይ በፈጸሙት ጭፍጨፋ ነው። ህብረ ብሔራዊ አንድነትን አጥብቆ የሚጠላው የአማራ ትምክተኛና ጽንፈኛ ቡድን የትኛውም ብሔር ላይ የሚፈጽመውን ጭፍጨፋና ወረራ ለሀገር አንድነት የወሰድኩት እርምጃ ነው በሚል እንደሚያምታታ ማንኛውም ሕዝብ በሚገባ ያውቃል። ለአማራ ጽንፈኞች አንድነት ማለት መሬቱን በኃይል የቀማውን ሱዳንን መፋለም ሳይሆን የብሔር እኩልነት ይኑር ብለው በሰላማዊ መንገድ የሚጠይቁ ህዝቦችን መጨፍጨፍ ነው። ለዚህ ነበር ባለፈው ዓመት ሰፊ የምዕራብ ጎንደር መሬቶች በሱዳን ሲወሰዱ ከሱዳን ወንድሞቻችን ጋር አንዋጋም፣ ዋናው ጠላታችን ጁንታው ነው በሚል መሬታቸውን ለሱዳን አስረክበው ያን ሁሉ ወታደራቸውን ትግራይ ላይ ያዘመቱት። ለአማራ ጽንፈኞች በትክክልም መሰረታዊ ጠላታቸው ከአማራ ውጪ ሌላ ማንነት ያለው ኢትዮጵያዊ ነው። ለዚህ ቡድን ቅማንት፣ ጉምዝ፣ ኦሮሞ፣ ትግራይ፣ አፋር፣ ሶማሌ፣ ወላይታ ወዘተ ስትሆንና የእኩልነት መብት ስታነሳ ሰላሙ ይናጋል። የአማራ ህልውና አደጋ ላይ ወድቋል በሚል እንደ በቀቀን ከዳር እስከ ዳር ያሉትን ሚዲያዎች ተጠቅሞ ያስተጋባል። ዋና ፍላጎቱም በህዝቦች ትግል የተገረሰሰውን የሰለሞናዊ የዘውድ ስርዓት በመመለስ ሌላውን እየረገጠ መኖር ነው። የትኛውንም ያክል በሃይማኖት ካባ ቢሸፈን፣ በአማራነት ብሔርተኝነት ስም ቢደበቅ፣ በኢትዮጵያ አንድነትና ህልውና ስም ቢከለል ዋና ማንነቱ ዘውዳዊነት፣ አህዳዊነት፣ ጨፍላቂነትና ብሔር ጠልነት መሆኑ ግልጽ ነው። የአማራ ጽንፈኞች ኦሮማራ በሚል ሌሎችን ተራ በተራ ነጥሎ የመምታት ስልት ቢመጣም ኢትዮጵያን የፈጠራት አማራ ነው። ምክንያቱም አማራ የሰውነት ውሃ ልክ ስለሆነ ነው። በሌሎች ህዝቦችና ማንነቶች መቃብር ላይ የዘውዳዊውን ስርዓተ መንግስት ቤተ መንግስትና ቤተ መቅደስ መስርቶ ሲቀባና ሲቀባባ ሲነግስና ሲነጋገስ መኖሩ ነው። ይህን በሚገባ ለመረዳት ነብይ መሆን ወይንም የስነ ልቦናና የሶሺዮሎጂ ሊቅ መሆን አይጠበቅም። በየሚዲያዎቻቸው የሚተላለፈውን መልእክት መመልከት ብቻ በቂ ነው። የሰሞኑ የባህር ዳሩ የሽልማት መርሃ ግብርም ከዚህ ጽንፈኝነታቸውን የማስቀጠል ቀቢጸ ተስፋ የመነጨ ነው። ለሀገር አንድነትና ሉዓላዊነት መከበር ገዷቸው ያደረጉት ሽልማት አይደለም። በሽልማት መርሃ ግብሩ ተገኝተው ንግግር ሲያደርጉና ሲያስተባብሩ የነበሩትን ግለሰቦች ስንመለከታቸው አብዛኞቹ ሌሎችን ህዝቦች በመጨፍጨፍ ወንጀሎች የተዘፈቁ ናቸው። ክልሉ በአቅምና ችሎታ ሰዎችን ወደ ኃላፊነት እያመጣ በስርዓት ከመምራት ይልቅ በነውጥና ብጥብጥ ሲመራ ቆይቷል። አቅም የሌላቸው ግለሰቦች የተሰበሰቡበት የአማራ ክልል መንግስት ይህን አቅመ ቢስነቱን የሚሸፍነው በነውጥና ብጥብጥ ስለሆነ ይህን ነውጥና ብጥብጥ ለማስቀጠል የምስጋናና የእውቅና ሽልማት መርሃ ግብር አዘጋጅቶ እርስ በርሱ ተሸላልሟል። ለመሆኑ የዚህ የሽልማት መርሃ ግብር መሰረታዊ ዓላማው ምንድን ነው? የአማራ ክልል ባለስልጣናት የትግራዩን ጦርነት ለመፍጠር ከአብይ መንግስትና ከኢሳያስ አፈወርቂ ጋር ብዙ ድርድሮችን አድርገዋል። የጦርነቱን ፊሽካ የነፉትም እነሱ ራሳቸው ናቸው። ዋናው ዓላማቸው ኢትዮጵያ ውስጥ የተፈጠረውን ህብረ ብሔራዊ ፌዴራሊዝም ያመጣው ህወሓት ስለሆነ ህወሓትን በማጥፋት አሁን ያለውን የፌዴራል ስርዓት አጥፍተን የቀደመውን የንጉስነትና ዘውዳዊነት ስልጣን እንመልሰዋለን የሚል ነበር። ይህን ዓላማቸውን ለማስፈጸም ጦርነቱ የግድ መካሄድ ነበረበት። በራሳቸው አቅም የትግራይን ህዝብ አንበርክከው ስርዓቱን መናድ እንደማይችሉ አሳምነው ያውቃሉ። አሊያም ከአብይ አህመድ ጋር ቃል መገባባትና ከኢሳያስ ጋር ግንባር መፍጠር ነበረባቸው፣ አደረጉት። ጦርነቱን አስጀምረው የአማራን ህዝብ እያታለሉ ወደ ጦርነት ለመማገድ ይረዳቸው ዘንድ አማራው ህወሓት የወረሰንን የወልቃይት ጸገዴ፣ ጸለምትና ራያ መሬት ለማስመለስ መዝመት አለበት እያሉ ቀሰቀሱ። በዚህ ጦርነት ትግራይ ክልል ውስጥ በተለይም በምዕራብ ትግራይ የተፈጸሙ ዘር የማጽዳት ወንጀሎችን ሙሉ በሙሉ የፈጸመው የዚህ ክልል ታጣቂ ስለመሆኑም በርካታ ዓለም አቀፍ ሚዲያዎች ሲያጋልጡት ነበር። ይህን ተከትሎም በዓለም አቀፍ ወንጀል ሊጠየቁ እንደሚችሉ ሲገባቸው የክልሉን ህዝብ እንደገና አነቃንቀው ወደማያባራ ጦርነት በመማገድ ጦርነት ተሸፍነው ከወንጀል ለማምለጥ ይህን የጦርነት ጉሰማ መርሃ ግብር አዘጋጅተዋል። ከእነዚህ በተጨማሪ የአብይ መንግስት ለአንዴና ለመጨረሻ ጊዜ ከኤርትራ መንግስት ጋር በመተባበር በትግራይ ላይ ጦርነት ለመክፈት አስቧል። በዚህ ጦርነት ወቅት ትልቁን ድጋፍ የሚጠብቀው ከአማራ ክልል መሆኑ ደግሞ አያጠራጥርም። የኦሮሚያ ክልል ከኦሮሞ ነጻነት ሰራዊት ጋር በገባው ጦርነት በቀጣዩ ከትግራይ ጋር በሚደረገው የመጨረሻ ጦርነት ከአብይ ጎን መሰለፍ አይችልም። ስለሆነም አማራውንና የአማራን ታጣቂ ለማታለል ይህ የሽልማትና እውቅና መርሃ ግብር የግድ ነበር። የአማራ ክልል በሌሎች ህዝቦች ላይ ጥቃት የፈጠሩ እንደ ሽንፋ፣ ነጋዴ ባህር፣ አምቦ ውሃና ራስ ቀበሌዎችን በቴሌቪዥን ሽልማት በመደለል ለተጨማሪ ጥፋት ማዘጋጀት እንዲሁም ሌሎች ቀበሌዎች የእነዚህን አርአያ ተከትለው መንግስት የሚመኘውን ሌሎችን የማጥፋት ህልሙን እውን ለማድረግ ይህን ሽልማት ተጠቅሞበታል። ሌላው በአሁኑ ሰዓት የአብይ መንግስት ፋኖ የተባለውን ኢመደበኛ ታጣቂ ቡድን ለማጥፋት አንዳንድ እርምጃዎችን በመጀመሩ ምክንያት ከክልሉ ጋር የነበረውን እሰጣ ገባ ለማርገብ በዚህ የባህር ዳሩ የሽልማት ስነ ስርዓት ላይ በመገኘት እየተሸላለሙ መተያየት ስላለባቸው የተፈጠረውን ወቅታዊ የውስጥ ትኩሳት ለማርገብ ተጠቅሞበታል። ባለፈው ጊዜ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ የአማራ ክልል ባለስልጣናትን convinced እና confused አደረግን፣ እኛ በምንፈልገው ቦይ እንዲፈሱ አድርገናቸዋል የሚል ንግግራቸው የህዝብ ጆሮ ደርሶ በነበረበት ወቅት የአማራ ክልል ባለስልጣናት አቶ ሽመልስ አብዲሳን ወደ ባህር ዳር በመጥራት የካባ ማልበስና ሌሎች ሽልማቶችን በመስጠት ምንም ያልተፈጠረ ለማስመሰል ሞክሮ ነበር። ዛሬም ጠቅላይ ሚኒስትር አብይን በባህር ዳር አስመጥቶ ተመሳሳዩን የወጣች ገባች ጨዋታ እየተጫወተ ይገኛል። በአጠቃላይ የአማራ ክልል መንግስት ባለስልጣናት ይህን የሽልማትና እውቅና የመስጠት ዝግጅት ብልጽግና አሁን ከገባበት የፖለቲካ ቀውስ ለመውጣት ካቀዳቸው ተግባራት መካከል አንዱ አድርጎ ወስዶታል። በሌላ አባባል ይህ ዝግጅት ለገጽታ ግንባታ የታሰበ ነው። የተለያዩ ክልሎችን ባለስልጣናት በማስመጣት ባህር ዳር ላይ አሰባስቦ በማሸርገድ ከጎን የተሰለፉልኝ እያለ ይገኛል። ውድ የጃኖ ቅማንት ሚዲያ ቤተሰቦች፣ ለዛሬ በትንታኔ የተመለከትነው ጉዳይ ይህን ይመስል ነበር። መልካም ጊዜ ይሁንላችሁ።
የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ የጃኖ ቅማንት ሚዲያ ተመልካቾቻችንና አድማጮቻችን፣ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ በቅማንት ሕዝብ ታሪክ ዙሪያ የሚያጠነጥነው ክመንት ታሪክ የተሰኘው መሰናዷችን እነሆ ጀምሯል። ዛሬ በክፍል አንድ ጥንቅራችን ስለ ክመንት ትርጓሜና ምንነት፣ ቀደምት መኖሪያና ህልውናውን ይዘንላችሁ ቀርበናል። አዘጋጅ ይዘንድር ኪዴ፣ አቅራቢ ደሳሌ ደነቀው።
የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ክመንት የሚለውን ቃል የተለያዩ ምሁራን በተለያየ ጊዜ የሰጡትን ትርጓሜ ትክክል የሆነውን በማጠናከር የተሳሳተውን በማረም እንደሚከተለው ይዘንላችሁ ቀርበናል። ትከታተሉን ዘንድ አሁንም በድጋሜ የአክብሮት ግብዣችን ነው። አንዳንድ የታሪክ ጸሐፍት ክመንት ማለት በግዕዝ ቋንቋ ከመ አንተ ማለት ሲሆን በአማርኛው ሲተረጎም እንዳንተ ማለት ነው በማለት ይተርካሉ። አፈታሪኩም እንዲህ ነው። አይነር የሚባለው የቅማንቶች አባት ከመካከለኛው ምስራቅ ተሰዶ ወደ ኢትዮጵያ በመምጣት በከርከር ጫካ ሰው ሳያየው ተደብቆ ይኖር ነበር ይላሉ። ከጊዜ በኋላ ሌሎች ሰዎች በአካባቢው ሲንቀሳቀሱ አይተውት ምንትኑ አንተ ማለትም በግዕዝ ቋንቋ አንተ ምንድነህ ብለው በጠየቁት ጊዜ እርሱም ከመ አንተ ብሎ መለሰላቸው ይላል። ይህ ወደ አማርኛው ትርጓሜ ሲመለስ እንዳንተ ብሎ መለሰላቸው እንደማለት ይሆናል። በዚህም ምክንያት ክመንት ወይም ቅማንት የሚል ትርጓሜ ተሰጥቶታል ይባላል። ይህ አፈ ታሪክ ግን ስንገመግመው በመሰለኝ የሚነገር ምንም አይነት ታሪካዊ ዳራ ወይም ማስረጃ የሌለውና ከእውነታ ያፈነገጠ ሆኖ እናገኘዋለን።
የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ክመንት ወይም ቅማንት የሚለው ቃል ካም እንት ከሚለው የከመንታ ሐረግ የተገኘ ሲሆን ትርጓሜውም አንተ ካም ማለት ነው። ይህ የተባለበት መሰረታዊ ምክንያትም የክመንትን ወይም የቅማንትን የካም ልጅነት ለማሳየት የተሰጠ ስያሜ መሆኑን ያስረዳል። ምክንያቱም ክመንት ከካም ልጅ ከከነአን የተገኘ ከአዳም በኩል ሲወርድ ሲዋረድ መጥቶ በኖህ በኩል ለካም የተሰጠውን የአባቶችን ትክክለኛውን ስርዓተ አምልኮትና ስብዕና የያዘ ሕዝብ ስለሆነ ነው ሲል ያትታል። በመሆኑም ለክመንት ሕዝብ ከላይ በግዕዝ የተሰጠው ስያሜ ወይም ትርጉም ተቀባይነት የሌለው መሆኑን ያስረዳል። ለእነዚህ ክርክሮቹ ሶስት መሰረታዊ ምክንያቶችን ያስቀምጣል። የመጀመሪያው ምክንያት አይነርም በግዕዝ ቋንቋ ጠይቀውት በግዕዝ አይመልስላቸውም። ለምን ቢባል አይነር ግዕዝ ቋንቋን ከምን ሊማረው ይችላል? እነሱ እንደሚተርኩት አይነር በከርከር ዱር እንደ አውሬ ተደብቆ ከኖረ ግዕዝን ከየት አምጥቶ ሊማረው ይችላል? በወቅቱም ይሁን በሌላ ጊዜ የግዕዝ ቋንቋ ከቤተ ክርስቲያን ስርዓተ አምልኮትና ከስነ ጽሑፍ ቋንቋነት ዘሎ ስለማያውቅ በግዕዝ ቋንቋ ተናገረ የሚለውን ውድቅ ያደርገዋል። ሁለተኛው የክርክር ነጥቡ ደግሞ አይነር በከርከር ጫካ ተደበቀ የተባለበት ዘመንና የግዕዝ ቋንቋ ከመካከለኛው ምስራቅ ወደ ኢትዮጵያ የመጣበት ዘመን የሰማይና የምድር ያክል ርቀት የነበረው በመሆኑ ይህን ክርክር እውነት ነው ብለን እንድንቀበል የሚያስገድድ ደካማ አእምሮ የለንም ይላል። ይህን ሐሳብ ለማጠናከርም የአለቃ ታየን መጽሐፍ ዋቢ ጠቅሶት አልፏል። ሶስተኛውና የመጨረሻው የመከራከሪያ ነጥቡን ሲያነሳም ደግሞ አይነርና እንተላ የሚባሉ ሰዎች እንጂ በገሃዱ ዓለም አልነበሩም የሚል ክርክር መኖሩን አብራርቶ የ1993 የአቶ ነጋ ጌጤን መጽሐፍት እንደ ማጣቀሻነት ጠቅሶት አልፏል።
የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
የክመንት ሕዝብ የት የት ይኖር ነበር? የክመንት ሕዝብ ዛሬ እንደምናውቀው ትንሽ ቁጥር ያለውና በተወሰኑ አካባቢዎች የተወሰነ አልነበረም በማለት የክመንት ሕዝብ በብዙ ቦታዎች ይኖር እንደነበር ያስረዳል። የታሪክ ጸሐፊው ሐሳቡን ግልጽ ለማድረግ ያክል የኮክ ፍሬን በማንሳት በምሳሌ አስደግፎ ይዞልን ቀርቧል። የኮክ ፍሬ ሶስት ክፍሎች አሉት። የመጀመሪያው ክፍል ለምግብነት የሚያገለግለው የውጨኛው ክፍል ነው። ይህን ክፍል ተመግበን ስንጨርስ ቀጥሎ ያለውን ክፍል ለመስበር በጣም አስቸጋሪና ጠንካራውን ክፍል እናገኘዋለን። ሁላችንም እንደምንረዳው የኮክ ዘርን ለመተካት ወይም ለማፍላት ጠንካራውን ማዕከላዊ ክፍል በብልሃት እንሰብረውና ለዘር የሚያስፈልገውን የውስጠኛውን ክፍል እናገኘዋለን። ነገር በምሳሌ ጠጅ በብርሌ ነውና ይህን ምሳሌ ያነሳንላችሁ ወደን አይደለም። በግልጽ ቋንቋ አሁን ያለው የክመንት ሕዝብ በተለያዩ ምክንያቶች እያነሰ መጥቶ የኮኳን ፍሬ የውስጠኛዋን ክፍል ያክል ሆኖ እናገኘዋለን ለማለት ያስደፍረን ዘንድ ነው። አሁን ያለው የቅማንት ሕዝብ እልቆ መሳፍርት የሌላቸው ጫናዎችን ተቋቁሞ የተረፈ ሕዝብ ነው። እንዲህ ከሆነ ታዲያ የቀደመው ሰፊው የቅማንት ሕዝብ የት ይኖር እና እንዴት ይተዳደር ነበር? ለምን እንዲህ እያነሰ መጣ? ሙቶ አልቆ ነው ወይስ ወደ ሌላ ሕዝብነት ተቀይሮ? እያነሰ ለመሄዱ ዋና ዋና መሰረታዊ ምክንያቶችን ምን ምን ናቸው የሚሉ አንኳር አንኳር ጥያቄዎችን አንስተን በስፋት ለማየት እንሞክራለን። እነዚህን ጥያቄዎች ለመመለስም ወደ ጥንት ነገራችን እንመለስና ከህልውናው እንጀምር።
የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
የክመንት ሕዝብ ህልውና የሚጀምረው ከጥፋት ውሃ መጉደል ማግስት ሲሆን በመጽሐፍ ቅዱስ እንደተጻፈው ኖህ ዓለምን ያጠፋው ንፍር ውሃ እንደጎደለ ከውሃ ዓለም ወጥቶ ለመጀመሪያ ጊዜ ምድርን የረገጠው በዚሁ አሁን የክመንት ሕዝብ ሰፍሮበት በሚገኘው አካባቢ ነበር። ለዚህም ሌላ ማስረጃ ሳያስፈልገን የኖህና የባለቤቱን እሜቴ አይከልን መቃብር መመልከት ብቻ በቂ ነው። የአባታችን የኖህ መቃብር በክመንቶች ምዝገኒ ድግና አሁን ጎንደር ከተማ ውስጥ የፋሲል ግንብ ካረፈበት ቦታ ላይ የሚገኝ ሲሆን የባለቤቱ የእሜቴ አይከል መቃብር ደግሞ በጭልጋ ወረዳ ዋና መናገሻ በሆነችው አይከል ከተማ እስካሁን ድረስ በክብር ተጠብቆ ይገኛል። ኖህ ከመርከብ ወጥቶ ለእግዚአብሔር የሚገባውን መስዋዕትነት ከሰዋ በኋላ ኑሮን አመቻችቶ መኖር ሲጀምር ሴምና ያፌት የተባሉ ልጆቹ ከእርሱ ተለይተው ወደ መካከለኛው ምስራቅ ሂደው ኑሯቸውን በዛው መስርተዋል። ኖህ ግን በጣም ከሚወደው ከሁለተኛው ልጁ ከካም ጋር በዚሁ በከመንቶች ምድር እስከ ሕይወት ፍጻሜው ተቀምጧል። የካም ልጆችና የልጅ ልጆቹም በቁጥር እየበዙ ሲመጡና ወደ ተለያዩ የአፍሪካ ክፍሎች መስፋፋትም እንደጀመሩ ይነገራል። በተለይም በጎንደር ምዕራብና ደቡባዊ ክፍል ያለውን አቅጣጫ ይዘው እስከ ዛንዚባርና የአሁኑ ምዕራብ አፍሪካ ድረስ ባለው ክፍለ አህጉር ሰፍረው የራሳቸውን ወጥ ስልጣኔ ሲያስፋፉ ኑረዋል። አሁን ክመንቶች በሚኖሩበት ምድር ከአባቱ ከካምና ከአያቱ ከኖህ ጋር የቀረው ከነአን የተባለው የካም ልጅ ነው እየተባለም ይነገራል። ከነአንም እጅግ በጣም ታማኝና ለአባቶቹ ሃይማኖታዊ ስርዓትና ትውፊት ቀናይ የሆነ ሰው ነበር። አያሌ ልጆችንም አፍርቷል። ከልጆቹ መካከልም የተወሰኑት በኖህ ጊዜ ወገኖቻቸው ሴምና ያፌት ወደ ሄዱበት መካከለኛው ምስራቅ ተሰደው በመጽሐፍ ቅዱስ የምናውቀውን የከነአን ምድር መስርተው መኖር እንደጀመሩ ይነገራል። ይህቺ ቦታ በከነአናውያን አጠራር የከነአን ምድር ትባላለች። በኋላም የያዕቆብ ልጆች ከ430 ዓመታት የባርነት ዘመን ወጥተው ወደ ከነአን ምድር ወይም የተስፋይቱ ምድር እያሉ ወደሚጠሯት ገብተው ሰፍረውባት ኑረዋል። ለዚህ ነው ይህን ታሪክ የሚያውቁ ሰዎች በመካከለኛው ምስራቅ የከነአን ምድር እየተባለ የሚጠራ ቦታ እንደነበረና ከመንቶች ደግሞ የከነአን ልጆች ነን ካሉ ክመንት ከመካከለኛው ምስራቅ ተሰዶ የመጣ ሕዝብ ነው ብለው ታሪክ እንዲጽፉ በር የከፈተላቸው።
የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ከላይ የጠቀስናቸው ታሪካዊ ማስረጃዎች ማለትም የኖህና የሚስቱ መቃብሮች ከዚህ አፈ ታሪክ ጋር በጭራሽ አብረው እንደማይሄዱ በጽሑፉ ያስረዳል። ይልቁንም ይላል የታሪክ ጸሐፊው፣ ኖህ ወደ ኢትዮጵያ ተሰዶ መጥቷል ብለው ቢከራከሩ ክርክራቸው ውሃ የሚያነሳ ይሆን ነበር በማለት ይቃወማል። ይህም እንኳን ቢሆን በኖህ ዘመን የከነአን ምድር የሚባል ሀገር ሊኖር መቻሉ በራሱ አጠራጣሪ ሐሳብ ሲሆን፣ ምክንያቱ ደግሞ ኖህ በልጅ ልጁ መሬት ይኖር ነበር ብሎ ማሰብ ይከብዳል ሲሉ ይተነትናል። የክመንቶች አባት የሆነው የከነአን ልጅ አራዲዮን ልክ እንደ ካምና እንደ አባቱ ከነአን ሲወርድ ሲዋረድ የመጣውን የአባቶችን አምልኮተ ስርዓትና ትውፊት በቅንነትና በታማኝነት ሲያከናውን የኖረ ደግ ሰው እንደነበረም ታሪክ ያስረዳል። እርሱም እንደ አባቶቹ ይከተለው የነበረውን አምልኮትና ማንነት ለተወዳጁ ልጁ ለአይደረኪ አስተላልፎ ከዚህ ዓለም አልፏል። የክመንቶች ቀጥተኛው አባት ይህ አይደረኪ የተባለው የካም የልጅ ልጅ ነው። የአይደረኪ ልጆች እየበዙ ሲመጡ ወደ ሌሎች የኢትዮጵያ ክፍሎች እንዲሁም አሁን ሱዳንና ግብፅ ወደሚባሉት ሀገራት ተስፋፍተዋል። የጥንታውያን ግብፅ ሜሮዌ፣ ናፕታና አክሱም ስልጣኔዎችን የመሰረቱት እነዚህ የአይደረኪ ልጆች የሆኑት ክመንቶች ናቸው። ለዚህም ነው የጥንታዊት ግብፅ ስልጣኔ የካሚት ወይም ቃምት ስልጣኔ እየተባለ የሚጠራው። ይህን ታሪክ መነሻ በማድረግ ነው ክመንት ከግብፅ ተሰዶ የመጣ እያሉ የሚተርኩት። እነዚህ ካሚትና ቃምት የሚሉት ስያሜዎች ካምት ወይም አንተ ካም ከሚለው ስያሜ ጋር የጎላ ልዩነት አይታይባቸውም። በኢትዮጵያ ምድር ከኤርትራ ጫፍ እስከ ህንድ ውቅያኖስ ያለውን ስፍራ ለመጀመሪያ ጊዜ የሰፈሩበትና ያቀኑት የአይደረኪ ልጆች ነበሩ በማለት ታሪኩ ያስረዳል። ክመንቶች የራሳቸውን አምልኮት፣ አስተምህሮና መንፈሳዊ የአስተዳደር ስርዓትን በተለያዩ የኢትዮጵያ ክፍሎች መስርተው ለረዥም ዘመናት ተጉዘዋል።
የጎንደር።
ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
በጥንታዊት ኢትዮጵያና አካባቢዎቹ የራሳቸውን ጠንካራ መንግስት መስርተው ሀገራቸውን ሲያስተዳድሩ የነበሩት ክመንቶች በመካከላቸው በተፈጠረ መከፋፈል ምክንያት እየተዳከሙ እንደመጡ ግራሃም ሃንኮክ እንደሚከተለው ያብራራል። በጥንታዊት ኢትዮጵያና አካባቢዎቹ የራሳቸውን ጠንካራ መንግስት መስርተው ራሳቸውን ሲያስተዳድሩ የነበሩ ክመንቶች ከራሳቸው መካከል በተፈጠረ መከፋፈሎች ምክንያት እየተዳከሙ መጡ። የመጀመሪያው ክፍፍል በሃይማኖት ምክንያት የመጣ ክፍፍል ሲሆን የክመንቶች ንግስት የነበረችው ንግስት ማክዳ ከእስራኤላውያን ጋር በፈጠረችው ግንኙነት አማካኝነት የኦሪት አምልኮተ ስርዓት ወደ ኢትዮጵያ እንዲገባ እድል በመፍጠሩ ምክንያት የተወሰኑ የማህበረሰቡ አባላት ኦሪታዊ ሆኑ። በዚህም በሀገሪቱ ውስጥ የሕገ ልቦና፣ የሕገ ኦሪት አምልኮት ተከታይ የሆኑ ሁለት የክመንት ህዝቦች እንዲፈጠሩ ተደርጓል። ይሁን እንጂ በእነዚህ ሁለት አምልኮተ ስርዓት ተከታይ ህዝቦች መካከል የተፈጠረ ሰፊ መካረርና መቃረን አልነበረም። ልዩነቱ የሃይማኖት እንጂ የባህል፣ የቋንቋ፣ የታሪክ፣ የስነ ልቦናና ወዘተ ልዩነቶች አልነበሩም። ለረጅም ዘመናት በአብሮነት ተስማምተው ቀጥለዋል በማለት ያትታል።
የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
የጥንታዊ ክመንት አስተዳደርና ማህበራዊ አስተምህሮ ማዕከላትን ስንመለከትም ደግሞ ከላይ በታሪኩ እንደተመለከትነው የጥንት ክመንቶች በጣም ጎልተው የሚታዩት ሶስት የአስተዳደር አምልኮትና ማህበራዊ አስተምህሮ ማዕከላት እንደነበራቸው ታሪክ ያስረዳል። አንደኛው ማዕከል የጎንደር አካባቢን የሚያካልለው ሲሆን ሁለተኛው ማዕከል ደግሞ የአቤር ተራራና የአክሱምን አካባቢዎች የሚያጠቃልል ማዕከል ነበር። ሶስተኛው ደግሞ የሸዋው ወይም የሽምኩላው ማዕከል በመባል ይታወቅ ነበር። ይህ ማዕከል ከአባይና ከበሽሉ ወንዞች ደቡባዊ አቅጣጫ ያሉትን አካባቢዎች ሁሉ የሚያጠቃልል ማዕከል ሲሆን ኖህ ከጥፋት ውሃ ለመዳን የተረፈባት መርከብ ያረፈችበት የረር ወይም አራራት ተራራም በዚህ ቦታ ላይ ይገኛል። ከእነዚህ ማዕከላት በአዲሱ ቋንቋ ሀገረ ስብከት እንደምንለው ሆነው ሲያገለግሉ የነበሩ ማዕከላት ናቸው። እነዚህን የመሳሰሉ ሌሎች ቦታዎች የነበሩ ቢሆንም በዋናነት ጎልተው የሚታወቁት ግን ሶስቱ ናቸው። እነዚህ ማዕከላት የየራሳቸው ወንበሮች የነበራቸው ሲሆን ተጠሪነታቸው ማዕከሉን አክሱም ላይ አድርጎ ለነበረው ጠቅላይ ወንበር ነበር። ይህ የበላይ ወይም ጠቅላይ ወንበር እንበረም በመባል እንደሚታወቅ ኤርሚያስ ከበደና ያሬድ ግርማ በጽሑፋቸው ላይ ጠቅሰዋቸው አልፈዋል። እነዚህ ማዕከላት የሃይማኖት አስተምህሮ፣ የባርኮት፣ የቅድስና፣ የመንፈሳዊ አስተዳደር ወዘተ ማዕከላት ሆነው ለረጅም ዘመናት አገልግለዋል። በእነዚህ አካባቢዎችም ዛሬም ድረስ ዘልቀው የሚታዩ ታሪካዊ ማስረጃዎች ይህን ይመሰክራሉ። እነዚህ የክመንት ማዕከላት የሕገ ልቦናው አምልኮትና ተከታይ የሆነው ሕዝብ እንዲሁም የኦሪት እምነት አራማጅ የነበሩ ክመንቶች አደጋ ላይ የወደቁት ቤተ መንግስቱን የተቆጣጠሩት ተራማጅ ክመንት ነገስታት በፈጠሩት ሁናቴ ነበር። የወቅቱ ተራማጅ ነገስታት ሁለት ነገሮችን ከውጭ አምጥተው ሀገር ውስጥ በነበረው ሃይማኖታዊና ባህላዊ ስርዓቶችና ትውፊቶች ላይ በግድ እንዲጫኑ አድርገዋል። አንደኛው የግዕዝን ቋንቋ ከመካከለኛው ምስራቅ በማምጣት በክመንታ ቋንቋ ተናጋሪው ሕዝብ ውስጥ በማስረጽ የቀደመውን ክመንታ ለማጥፋት ሞክረው ነበር። ነገር ግን እነዚህ ነገስታት በወቅቱ ግዕዝ ቋንቋን ለቤተ መንግስትና ለክህነት የሥነ ጽሑፍ ቋንቋ ሆኖ እንዲያገለግል ከማድረግ በዘለለ እንደተመኙት ሀገር በቀሉን ክመንታ አጥፍተው የግዕዝ ቋንቋን ሀገራዊ ቋንቋ ማድረግ አልቻሉም። ሕዝቡም የራሱን ቋንቋ አጥብቆ ያዘ እንጂ በቀላሉ አልለቀቀም ነበር ይላል በጽሑፉ። ሁለተኛው ጫና ደግሞ በ334 ዓመተ ምህረት ገደማ ክርስትና ሃይማኖት ወደ ሀገሪቱ እንዲገባ መደረጉ ነው። ሁለተኛው ጫና ደግሞ በ334 ዓመተ ምህረት ገደማ ክርስትና ሃይማኖት ወደ ሀገሪቱ እንዲገባ መደረጉ ነው። ክርስትናው ወደ ኢትዮጵያ ሲመጣ መጀመሪያ ተቀባይነት ያገኘው እንደ ሌሎች ዓለማት በተራው ሕዝብ ዘንድ ሳይሆን በቤተ መንግስቱ ዙሪያ በነበሩት ነገስታትና የነገስታት ቤተሰቦች ነበር። ይህ ቤተ መንግስት ውስጥ የገባው ክርስትና የቤተ መንግስት የሥነ ጽሑፍ ቋንቋ የነበረውን ግዕዝ ቋንቋውን የአምልኮትና አስተምህሮ ማከናወኛ ቋንቋ አድርጎ ተቀብሎት ብቅ ብሏል።
የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ከላይ የተመለከትናቸው ሁለቱም ምክንያቶች አንድነት ፈጥረው በንጉሱና ሰራዊቱ እየታገዙ ሀገር በቀል የሆኑትን ባህላዊ እሴቶችን ሊያጠፉ ቆርጠው ተነስተው እንደነበር በጽሑፉ ያትታል። ክርስትና ከአገር በቀሉ ቋንቋና መንፈሳዊ የአስተዳደር ስርዓትና ልማድ ጋር አዋህዶ ባለማስኬድ ምክንያት ሀገሪቱ ከውጭ በገቡ አስተሳሰቦችና አሰራሮች እንድትወረር ሰፊ ዕድልን ፈጥሯል። ይህን የባዕድ ባህልና አስተዳደር መቀበልን በተመለከተ ንቡረድ ኤርሚያስ ከበደ ኢትዮጵያ የዓለሙ መፋረጃ በሚለው መጽሐፋቸው ውስጥ ስለ እንበረም ወይም ወንበር ስርዓት መጥፋት ባነሱበት ክፍል በጣም አምርረው ጽፏል።
የጎንደር ባላባት የቅማንቶች አውራ ከዘላለሙ ካንቺ ጋራ።
ከዚህ ጊዜ በኋላ ነበር ፈታኙ መከራና ክፍፍል በቅማንት ሕዝቦች መካከል የተፈጠረው። ያን የመሰለ ታላቅ የቅማንት ሕዝብ በተለያዩ ጊዜያት ሲደርስበት በነበሩ የመንግስት ድርጅታዊ ጫናዎች ምክንያት በተለያዩ ቡድኖች መከፋፈል ጀመረ። የነበሩት ቀደምት ሃይማኖትና ማህበራዊ አስተምህሮ ማዕከላት አብዛኞቹ ተፈቱ። አንዳንዶቹም ሆን ተብሎ እንዲወድሙ ተደረጉ። በጣም የሚያሳዝነው ደግሞ ወደ ገዳማትና አድባራት መቀየራቸው ሳያንስ በውስጣቸው የነበሩ እምቅና ጥንታዊ ቅርሶች ሙሉ በሙሉ እንዲወድሙና እንዲመዘበሩ መደረጋቸው ነው በማለት ሃንኮክ ያብራራል። በተለይም የመስዋዕት ድንጋዮችና ሌሎች ንዋየ ቅድሳት እንዳልነበሩ ተደርገው ላይመለሱ ጠፍተዋል ይላል። የዛሬውን ዝግጅታችን በዚህ አበቃን። አዘጋጅ ይዘንድር ኪዴ፣ አቅራቢ እኔ ደሳለኝ ደነቀው ከሌሎች የቴክኒክ ባለሙያዎች ጋር አብረን ነበር። እስከ ሳምንት ቸር እንሰንብት።
የጎንደር ባላባት የቅማንቶች አውራ ከዘላለሙ